በከተማችን አዲስ አበባ በማደያ ውስጥ የሚገኙ ካፍቴሪያዎችን ብዛት ያላቸው ሰዎች ለተለያዩ ጉዳዮች ይመርጧቸዋል። በተለይ ደግሞ በእነዚህ ካፍቴሪያዎች በእድሜ ገፋ ያሉ ሰዎች ከሌሎች ካፍቴሪያዎች በተለየ ተመራጭ ሲያደርጓቸው አስተውለናል። ተጠቃሚዎቹም ይህንኑ ነው ያረጋገጡልን።
የመጣሁት ከአሜሪካ ነው። ስመጣ የማርፈው እዚህ ካፍቴሪያ ነው እና እዚህ ካፍቴሪያ የማገኛቸው አንድ እጅግ በጣም የምወደው ወንድሜም ጓደኛዬም የሆነ አቶ ግርማ ዳምጤ አለ። እሱ እዚህ የሚገለገለው በትምህርትም በስራ ልምድ እጅግ በጣም የላቁ ለሀገራቸው ከፍተኛ አስተዋጽኦ ያደረጉ ሰዎች በመሆናቸው ይህንን ቤት አዘውትሬ እጠቀማለሁ።
እጅግ በጣም የተለየች ቦታ ነች። በአብዛኛው መሰሎቻችን ተጠራርተን የምንመጣበት፣ ቁጭ ብለን የጥንቱን የጠዋቱን የአሁኑንም ትዝታዎቻችንን የምንለዋወጥበት በጣም ደስ የሚያሰኝ ጊዜያቶችን ከራሳችን ጭውውት የምናተርፍበትና ደስ ብሎን የምንውልበት ቦታ ቢኖር ይሄ ነው።
ተጠቃሚዎቹ አክለውም የድምፅ ብክለት የሌለበትና ወከባ የሚቀንስበት ቦታ ስለሆነ ተመራጭ ለማድረጋቸው ዋነኛ ምክንያት እንደሆነ ይናገራሉ።
ከምንም የበለጠ privacy ነው። ብዙ ግርግር የለም እዚህ። አንደኛ ለአጭር ጊዜ ነው ሰው እዚህ ካፌ ውስጥ የሚመጣው። ቶሎ ተጠቅሞ ቶሎ ቦታውን ለቆ ለመሄድ ነው። ቡና ቤት ሄዶ ዝም ብሎ ያላስፈላጊ መጠጥ መጠጣት ወይንም ሌላ ነገር ውስጥ መግባት፣ ጊዜውን ዝም ብሎ ላለማባከን ሲፈልግ እዚህ መጥቶ ቀጠሮውንም ቢሆን ቀጠሮውን ተኩሶ አጭር ጊዜ ተጠቅሞ ለመሄድና ከግርግርም ነፃ ለመሆን ነው።
ከማነው ካፌው የሚያቀርብልን ቡና፣ ሻይ እና ለስላሳዎችን ከእድሜያችን ጋር በተጣጣመ ሁኔታም እየወሰድን የምንጨዋወትበት ቦታ ነው።
እዚህ ቤት ደግሞ ሲጃራ የሚያጨስ ሙዚቃ የሚጠቀም የለም እና ይህንን አካባቢ የምናሳልፈው በዚህ ነው።
ይሁን እንጂ እነዚህን የማደያ ካፍቴሪያዎች ከተጋላጭነታቸው አኳያ አስጠቃሚዎቹም ሆኑ ተጠቃሚዎቹ ሲገለገሉ ወይም ሲያገለግሉባቸው አስፈላጊውን ጥንቃቄ ሊያደርጉ እንደሚገባ ለመጠቆም እንወዳለን።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በጉዳዩ ላይ ተጨማሪ መረጃ ሊሰጡን የሆቴል ማኔጅመንት መምህር የሆኑትን አቶ ይታሰብ ስዩምን እዚህ ስቱዲዮ ጋብዘናል። አቶ ይታሰብ እንኳን ደህና መጡ። በቅድሚያ
እንኳን ደህና ቆያችሁ።
እናመሰግናለን ስለ ጊዜዎት። እንግዲህ ቀደም ሲል የተላለፈውን ጥንቅር ሰምተውታል፣ አይተውታል። በነዳጅ ማደያ ውስጥ የሚገኙ ካፍቴሪያዎችን በአንዳንድ ሰዎች ተመራጭ ይሆናሉና ለዚህ ምክንያት አለው ወይ ከሚለው እንነሳ።
እሺ፣ አመሰግናለሁ። እንግዲህ ያው ነዳጅ ማደያዎችም ሊሆን ይችላል፣ ሌሎች ቦታዎች ላይ የተለያዩ አይነት የምግብና መጠጥ outlet ኦች ይኖራሉ። እነዚህ outlet ኦች በተለያዩ አይነት ደንበኞች በተለያየ ምክንያት ተመራጭነት ሊኖራቸው ይችላል። ምናልባት ያው ዜናው ላይም እንዳየነው እኛም ሀገር ውስጥ በተለይ አዲስ አበባ ከተማ ውስጥ የተለያዩ ማደያዎች ጋር ግንኙነት ያላቸው ካፌ ብለን የምንጠራቸው ወይም ደግሞ አሜሪካኖች coffee shop የሚሏቸው outlet ኦች ናቸው በብዛት። እነዚህ outlet ኦች በዋናነት ሻይና ቡና ወይም የሻይና ቡና አይነቶች ላይ focus አድርገው የሚሰሩ ናቸው። በተለይ እንደተጠቀሰው በእድሜ ገፋ ያሉ ሰዎችም ሊሆኑ ይችላሉ ወይም matured የሆኑ ሰዎች እንደነዚህ አይነት ጸጥ ያለ environment ላይ ቁጭ ብለው የተለያዩ ጉዳዮችን ማህበራዊ፣ ኢኮኖሚያዊ ጉዳዮችንም discuss ለማድረግም አማራጭ የሚሰጥበት ሁኔታ ይኖራል ማለት ነው። ከዛም ባሻገር ያው ነዳጅ ማደያዎች በዋናነት ከአንዳንድ የሆቴል አይነቶች ጋር ግንኙነት አላቸው። በእርግጥ ከከተማ ወጣ ያሉ ነዳጅ ማደያዎች ጋር ተያይዘው የሚሰሩ ሞቴል ብለን የምንገልጻቸው ወይም ሞተር ሆቴል ብለን የምንገልጻቸው የሆቴል አይነቶች አሉ። እነዚህ ሁለት መሰረታዊ ጥቅም ነው ያላቸው። አንደኛው ለመኪኖች ነዳጅ እና መሰረታዊ የጋራጅ አገልግሎት፣ ለተጠቃሚዎች ደግሞ መኪናቸውን እያጸዱ፣ መኪናቸውን ጎማ እያሰሩ ወይንም ነዳጅ እየተቀዳላቸውም ሊሆን ይችላል። በመካከል ባለው break ደግሞ መጠነኛ እረፍት ወስደው ሻይ ቡና የሚሉባቸው outlet ኦች ናቸው ማለት ነው።
ሌሎች አገልግሎት ሰጪ ተቋማት ከነዚህ የሚያገኟቸው እንትኖች ካሉ፣ ጥቅሞች ወይ ደግሞ ትምህርት ካለ?
አዎ፣ እንግዲህ ምንድነው በተለይ ያው የምግብና መጠጥ outlet ኦች በጣም በርካታ አይነት የምግብና መጠጥ outlet ኦች አሉ። እነዚህ outlet ኦች ለምሳሌ በደንበኞቻቸው አይነት ይለያሉ። አንዳንድ outlet ኦች focus የሚያደርጉት ወጣቶች ላይ ሊሆን ይችላል፣ በእድሜ ገፋ ያሉት ላይ ሊሆን ይችላል፣ ሴቶች ላይ ሊሆን ይችላል፣ ተማሪዎች ላይ ሊሆን ይችላል። እንዲሁም ውስጥ ባላቸው አደረጃጀት፣ ለምሳሌ ውስጥ ያላቸው አደረጃጀት በቂ የሆነ ጠረጴዛ፣ ወንበር የሚያቀርቡ፣ እንዲሁም ደግሞ ሰዎች ቁመው ብቻ እንዲጠቀሙ የሚያደርጉ፣ የሚያቀርቧቸው የምግብና መጠጥ አይነቶችም ደግሞ ውስን የሆኑባቸው፣ ሰፋ ያሉባቸው ሊሆኑ ይችላሉ ማለት ነው። ዞሮ ዞሮ በዋናነት እነዚህ አይነት የምግብና መጠጥ outlet ኦች አንዱ focus ማድረግ ያለባቸው ደንበኛ ምን አይነት ደንበኛ ነው፣ ምን አይነት ፍላጎት ይኖረዋል የሚለውን እንደ መነሻ ቢወስዱት ጥሩ ነው። ስለዚህ በአብዛኛው በተለይ አብዛኛው outlet ኦች አይደለም እንደዚህ አይነት መጠነኛ ምግብ ቤቶችና ካፌዎች፣ ተለቅ ያሉትም አብዛኛው ክፍት ሆኖ ማንኛውንም ደንበኛ የሚያስተናግዱበት ነው። እሱ ደግሞ በተለይ ውስን አገልግሎት እያቀረበ ለብዙ አይነት ደንበኞች አገልግሎታችን ክፍት የምናደርግ ከሆነ ፍላጎታቸውን በቀላሉ ማርካት አይቻልም። ምክንያቱም የተለያየ ፍላጎት ይዘው ስለሚመጡ የምናቀርብላቸው ደግሞ limited አገልግሎት ስለሆነ ማለት ነው። ስለዚህ እነዚህ outlet ኦች በጣም በተቻለ አቅም ደንበኛ ማን ነው፣ ምን አይነት አገልግሎት ይፈልጋል የሚለውን ከግምት ውስጥ አስገብተው ማቅረብ ቢችሉ የተሻለ ፍላጎታቸውን ማርካት ስለሚችሉ ሌሎች መሰል ተቋማቶችንም ይህን ተሞክሮ ቢወስዱ ጥሩ ነው።
አዎ፣ በተለይ በማደያ ውስጥ ያሉ ካፍቴሪያዎች እንግዲህ ከሌሎቹ በተለየ መልኩ ከፍተኛ የሆነ ጥንቃቄ እንደሚያስፈልጋቸው ይነገራልና ከደህንነት አኳያስ ምንድን ነው ሊያሟሉ የሚገባው? እዚህ ላይ ምን ይላሉ?
እንግዲህ በተለይ እነዚህ የምግብና መጠጥ outlet ኦች በመሰረቱ ለደንበኞቻቸውም ብቻ ሳይሆን ለሰራተኞቻቸውም safe መሆናቸውን ማረጋገጥ ያስፈልጋል ማለት ነው። ስለዚህ ከዚህ አንጻር መጀመሪያ ሰራተኞቻቸው ከተቀጣጣይ ነገር area ቅርብ በመሆናቸው ምክንያት፣ እሱም ብቻ ሳይሆን በተለይ የምግብ ማብሰያዎች አካባቢም ደግሞ ተቀጣጣይ ነገሮች ስለሚኖሩ ሌሎች ለአደጋ ስጋት የሚሆኑ ነገሮችንም ምንድን ናቸው፣ እንዴት አይነት ቅድመ ጥንቃቄ መደረግ መቻል አለበት የሚለውን በቂ orientation ያገኙ ቢሆኑ ራሳቸውንም ድርጅታቸውንም በተመሳሳይ ደንበኞቻቸውንም መጠበቅ አለባቸው። በተመሳሳይ ተጠቃሚዎችም ቢሆኑ እነዚህን መርሆች ከግምት ውስጥ ማስገባት ያስፈልጋል። ለምሳሌ ነዳጅ ማደያዎች አካባቢ በጣም በብዛት እንደ መረጃ የምናገኛቸው አሉ። ለምሳሌ ሞተር ያጥፉ፣ ሲጋራ ማጨስ ክልክል ነው፣ ስልክ አያናግሩ የሚሉ ነገሮች አሉ።
ስልክ
እኛ እንደ ቀላል የምንወስዳቸው ነገር ግን consequence ሊኖራቸው የሚችሉ ናቸው ማለት ነው። ስለዚህ ሰራተኞቻቸውን በበቂ ሁኔታ መረጃውን ኑረው ቅድመ ጥንቃቄ ማድረግ መቻል አለባቸው። እነዚህ መረጃዎችም ለተጠቃሚዎችም በበቂ ሁኔታ accessible ማድረግ አለብን ማለት ነው።
እንደው አጠር አድርገን ለማየት ያህል የሆቴል ዘርፉን ለማሳደግ እንዲሁም ደግሞ የሰለጠነ ባለሙያ ችግር ብዙ ጊዜ ይነሳልና ይህንን ለማስታረቅ የሰው ኃይል አቅርቦቱ ላይም ምን አይነት ነገሮች መሰራት አለባቸው?
እንግዲህ በጣም መሰረታዊ ጥያቄ ነው። በተለይ በሆቴል ኢንዱስትሪው ላይ አሁንም መሻገር ያልቻልነው አንዱ መሰረታዊ ችግር ይሄ ነው። እንግዲህ የሆቴል ኢንዱስትሪ በሀገራችን ውስጥ ከአንድ ምዕተ ዓመት በላይ የተሻገረ ነው። ነገር ግን ትክክለኛ እድገት አሳይቷል ብለን የምንገልጸው ምናልባት ከኛ ሚሊኒየም በኋላ ነው። ከዛ በኋላ በጣም በርካታ ሆቴሎች በአይነት፣ በስፋት፣ በጥራት እየተገነቡ የመጡበት ሁኔታዎች አሉ። በተመሳሳይ ከ12 በላይ የመንግስት ዩኒቨርሲቲዎች እንዲሁም የእኛን ተቋም ጨምሮ በጣም በርካታ በመካከለኛ ደረጃ የሚያበቁ ኮሌጆች ተከፍተዋል። ነገር ግን በተለይ በባለሀብቱ ወይም በቀጣሪዎቹ ደረጃ አሁንም ለባለሙያው ትኩረት ሰጥተው ባለሙያው አስፈላጊ ነው፣ የአገልግሎት አሰጣጤን ያስተካክልልኛል፣ ትርፋማ እንደሆን ያስችለኛል የሚለው ግንዛቤ በበቂ ሁኔታ ሰርጿል ብለን አናምንም። በሚመለከተው የመንግስት አካልም ይህን አስገዳጅ ለማድረግም ሙከራዎች ተደርገዋል። ነገር ግን በበቂ ሁኔታ አልተደረጉም ማለት ነው። ለምሳሌ የደረጃ ምደባ ወቅት አንደኛው የኢትዮጵያ ደረጃዎች ኤጀንሲ በግልጽ ያስቀመጠው mandatory requirement ተብሎ ሆቴሎችን የሚመሩ ስራ አስኪያጆች at least በመጀመሪያ ዲግሪ የተመረቁ እና የብቃት ማረጋገጫ ያላቸው ተብሏል። ነገር ግን የተለያዩ ጩኸቶች እዚህም እዛም ስለተሰሙ እንደነዚህ አይነት criteria ዎች ተዳፍነው እንዲቀመጡ ነው የተደረገ ማለት ነው። ስለዚህ አብዛኛው በሀገራችን በቱሪዝም እና በመሰል አገልግሎቶች ላይ የሚነሳው መሰረታዊ ጥያቄ አገልግሎት አሰጣጥ ችግር ነው። አገልግሎት አሰጣጥ ችግር በሆቴሎች፣ በምግብ ቤቶች፣ በመዝናኛዎች፣ በፓርኮች፣ በሚጎበኙ ቦታዎች ሁሉም ጋር አለ። ስለዚህ አዳዲስ መዳረሻዎች ምንበል በነበሩትም በተቻለ አቅም አስፈላጊ መሆኑን ከግምት ውስጥ በማስገባት ባለሙያዎች ላይ focus አድርጎ መስራት ያስፈልጋል። ስለዚህ ከዚህ አንጻር በተለይ የኛ ተቋም የሆቴልና ቱሪዝም ማሰልጠኛ የቀድሞ ወይም የአሁኑ የቱሪዝም ማሰልጠኛ ኢንስቲትዩት በአጫጭር፣ በመካከለኛ እንዲሁም በረዥም ጊዜ ስልጠናዎች በጣም focus አድርጎ እየሰራ ነው። ይህ በደንብ ተጠናክሮ መቀጠል አለበት ብለን ነው የምናስብ ማለት ነው።
አሰሪው ካልቀጠረ የተምረው መጨረሻቸው ምንድን ነው የሚሆነው? ዕጣ ፈንታቸው ምን እየሆነ ነው እስካሁን?
ትክክል ነው። አሁን በተለይ አንድ ማህበር አለን እኛ፣ የኢትዮጵያ ሆቴል ባለሙያዎች ማህበር የሚባል። አንዱ አሁን መሰረታዊ እንደ ጥያቄ እየተነሳው በጣም በርካታ ትላልቅ ሆቴሎች still አሁን ባለው ሁኔታም የውጭ ሀገር ባለሙያዎችን የሚቀጥሩበት ሁኔታ አለ።
Even የመንግስት ሆቴሎችን ጨምሮ ማለት ነው። የመንግስት ሆቴሎችን ደረጃቸው ከፍ ያሉትንም እንዲሁም chain ሆቴሎችን። ስለዚህ በአንጻሩ ደግሞ እኛ ሀገር ውስጥ በዲግሪም በማስተርስም እየተመረቁ ያሉ በጣም በርካታ ዜጎች ስራ አጥ እየሆኑ ለነሱ ሳናመቻችላቸው ቦታዎች በእንደዚህ አይነት ሁኔታ የሚሸፈኑ ከሆነ በጣም አስቸጋሪ ነው የሚሆን። ምክንያቱም መንግስት እንደ ፖሊሲ ማሰልጠን ግብ አይደለም። ከሰለጠነ በኋላ ወይ ስራ ፈጣሪ መሆን መቻል አለበት ወይንም ደግሞ ተቀጣሪ መሆን መቻል አለበት። ተቀጣሪ ሆኖ ሙያውን ማገዝ መቻል አለበት ማለት ነው። ስለዚህ አንደኛ ባለሀብቱ ስራው በባለሙያ ካልተመራ በተለይ አሁን በጣም ተወዳዳሪ ሆኖ መቀጠል በጣም አስቸጋሪ ነው። ምክንያቱም ያው በቅርቡ በተከሰቱ በኮሮናም በጸጥታ ችግሮችም በተለይ የሆቴል ኢንዱስትሪ በጣም በከፍተኛ ደረጃ ወደ ኋላ የተመለሰበት ሁኔታ አለ። ስለዚህ ይህን በከፍተኛ ሁኔታ ለማሻገር ከተፈለገ እያንዳንዱ የስራ ክፍሎች ላይ የስራ መሪዎችን ጨምሮ የሰለጠነ የሰው ኃይል መቅጠር መቻል አለባቸው። አንድ ጊዜ የሰለጠነ የሰው ኃይል መቅጠር ብቻ ሳይሆን ደግሞ ተከታታይነት ያለው ስልጠናዎችን በራሳቸውም መጠነኛ በጀትም እየያዙ ማድረግ ይጠበቅባቸዋል። የሚመለከተው የመንግስት አካልም ቢሆን ደግሞ ዜጎቻችን በቂ የስራ እድል ማግኘታቸውን ማረጋገጥ አለብን። ለምሳሌ የተለየ እውቀት የሚፈልጉ area ዎች ላይ ከውጭ ሊመጣ ይችላል። መጥተው አሰልጥነው አብቅተው ግን መሄድ አለባቸው። ምናልባት ስም መጥቀስም ባልፈልግም አንዳንድ ሆቴሎች ከ20 ዓመት በላይ የሆናቸው ዓለም አቀፍ ሆቴሎች የዚያኔም የውጭ ሀገር ዜጋ ነው የሚቀጥሩ፣ አሁንም የውጭ ሀገር ዜጋ ነው የሚቀጥሩ። ነገር ግን ከስሮቻቸው ሆኖ በጣም በርካታ ኢትዮጵያውያን በቂ ትምህርት ቢወስዱም እንኳን እድሉን ያላገኙበት ሁኔታ አለ ማለት ነው። ስለዚህ እዚህ ላይ ባለድርሻውም መንግስትም ማሰልጠኛ ተቋማትም ማህበራትም እዚህ ላይ በጣም በትኩረት መስራት አለባቸው ብለን ነው የምናምነው።
በጣም እናመሰግናለን አቶ ይታሰብ እዚህ ድረስ መጥተው ማብራሪያ ስለሰጡን በጣም እናመሰግናለን።
እኔም እድሉን ስለሰጣችሁኝ አመሰግናለሁ።
መልካም ቀን።